إله إلا الله.
يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم إن الله عليم خبير.
ሰላም ውድ የቻናላችን ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው። ዛሬ በሪያድ ከተማ በጣም ደስ የሚል የመዝናኛ አሳያችኋለሁ። ልጆቻችሁን እየያዛችሁ ራሳችሁንም ልጆቻችሁንም ዘና አድርጉ፣ መንፈሳችሁን አድሱ። በጣም ደስ ይላል። በጣም በጣም ልዩ ነው። እናም ከኛ ጋራ እዩ፣ ጎብኙ፣ ተዝናኑ እላችኋለሁኝ። በጣም ደስ ይላል። እነዚህ አይነት ነገሮች በሀገራችን መለመድ አለባቸው። አሁን የተጀመሩ ስራዎች አሉ። የልጆች ማቆያ ምናምን እየተገነባ ነው። ይህም በጣም አሪፍና ጥሩ የሚባል ጅምር ነው ማለት ነው። እንዳልኳችሁም ይሄ በሀገራችን መለመድ አለበት። መንግስት አሁን ላይ ጥሩ ጅማሮ እየሰራ ነው። አዲስ አበባ ላይ የምናየው በርካታ ቦታዎች አንድነት ፓርክን ጨምሮ የልጆች መዝናኛ መጫወቻ የሚሆን እየተገነባ ነው ያለ። ይሄ በጣም አሪፍ ነገር ነው። ለምን ወጣቶች አልባሌ ቦታ እንዳይውሉ እንደዚህ አይነት ቦታ ሲገነባ፣ የስፖርት ማዘውተሪያ ሲገነባ ያው ጥሩ ነው ማለት ነው ለወጣቶቻችን። ስለዚህ ይህ በውጭ የምናየው ነገር በሀገራችንም እንዲሰራ እንዲለመድ ያው ሁላችንም በቻልነው ድጋፍ ማድረግ እንደዚሁም ሲሰራም ደግሞ የተሰራውን ነገር ማድነቅ ይኖርብናል ማለት ነው። እና በጣም ደስ ይላል። እነዚህ ላሞች በቃ ትክክለኛ ላም ነው የሚመስሉት። በጣም አሪፍ ነው። የሚደንቅ ስራ ነው ያየሁት በራሴ በኩል ማለት ነው። እና እነዚህ ባህላዊ ቤቶች አሉ። በጣም ደስ ይላል ማለት ነው መዝናኛው። እነዚህ ደግሞ ባቡር ነው። ባህላዊ ባቡር ማለት ነው፣ ያኔ የድሮ ማለት ነው። አሁን ዘመናዊ ባቡሮች የተለዩ ናቸው። እነዚህኞቹ በድሮ ዘመን የነበረውን ነው የሚገልጹት። እና በጣም ደስ ይላል። በጣም ደስ የሚል መዝናኛ ነው እላቸዋለሁ። እዚህ ቦታ ላይ ለመዝናናት የመጣ ህዝብ በጣም በጣም ብዙ ነው። ከብዙ በጥቂቱ ነው እኔ ለማስታወሻ ያክል ይችን ለማስቀረት የፈለግኩትኝ። በጣም አሪፍ ቦታ ነው። በመካከለኛው ምስራቅ ሀገራቶች በአረብ ሀገር በእርግጥ ብዙ መዝናኛ ቦታዎች አሉ። ይሄ ሪያድ ነው። ጅዳ ደግሞ ያላችሁ የተሻሉ ቦታዎች አሉ። አንዳንድ ጊዜ ልጆችንም ከማዝናናት ባለፈ እኛ ራሳችን ወደ እንደዚህ አይነት ቦታዎች ሄደት ብለን ከሀሳብ ከጭንቀት አእምሯችንን ነፃ ማድረግ ይኖርብናል ማለት ነው። ይህ ደግሞ የፈረስ ግልቢያ ቦታ ነው። ፈረስ መጋለብ የፈለገ እዚህ ቦታ ላይ መጋለብ ይችላል። እዚህ ጋር ሸበካም አለ። Cash መክፈል ይቻላል። በጣም አሪፍ ነው ብቻ። እና እዚህ ደግሞ ይሄ እንደ ካፌ ነው። ማንኛውም ሰው እዚህ ተቀምጦ የፈለገውን ነገር አዞ እየጠጣ መዝናናት መንፈሱን ማደስ ይችላል ማለት ነው።
በጣም አሪፍና ድንቅ ቦታ ነው። ስራውም ራሱ በጣም አሪፍ ነው የሚገርማችሁ። በጥሩ ሙያ የጥበብ የተፈተነበት ነው ይሄንን ስራ የሰራው ሰው ማለት ነው። እና ብዙ ጊዜ በስፔን የአመታዊ ጨዋታ በበሬ የሚጫወቱት አይደለም፣ ያ በሬ እዚህ ጋር ተስሏል። ይሄ ደግሞ ግመል ነው። ግመል ሁላችንም እናውቃለን። የኛ ሀገር ግመል ያው ለከሰልና ለእንጨት ነው የሚያገለግለው፣ ለሸክም። የዚህ ደግሞ የአረቦች ሀገር ግመል ያው ትልቅ ሀብትና ንብረት ነው፣ ቅርስ ነው። እንደዚህ በአማረ ሁኔታ አሁን ነገሮችን ህይወት እንደዚህ በአማረ ቀናችንን እያሳለፍን ነው። እና በጣም ደስ ይላል። ይሄ ደግሞ ያው ጋሪ ነው። በተለምዶ ኢትዮጵያ የሰረገላ ጋሪ ሰረገላ የምንለው እዚህ ደግሞ ያው በዚህ መልክ ነው ያለው። የሁሉም ሀገርና ባህል የተለያየ ስለሆነ ማለት ነው። እናም በጣም ደስ ይላል። ልጆች በጣም ደስተኛ ሆነው ነው የሚውሉት እዚህ ጋራ እየተዝናኑ። ይህ ደግሞ በምሽት ነው። በምሽት ደግሞ እንደዚህ ያምራል። በጣም በጣም ደስ ይላል። ከቀን ይልቅ እንደውም በምሽት በጣም ያምራል። የሚገርማችሁ ማለት ነው። እና አሪፍ ነው። ይሄ ቦታ ላይ መዝናናትም ልጆችም ራሳችንን ማዝናናት ከምንጠብቀው በላይ ምቾትን የሚሰጥ መንፈስን የሚያድስ ነው ማለት ነው። እንደምታዩት ነው። በምሽት በጣም ደስ ይላል። በጣም ያምራል። ሪያድ ያላችሁ በየአካባቢው መዝናኛ ቦታ አለ። በጣም ደስ ይላል። ዘና ፈታ በሉ። የት ይገኛል ምናምን ለሚሉ ነገር ከፈለጋችሁ ሽፋ ውስጥ ነው ያለው። እየመጣችሁ ዘና ፈታ በሉ። አሁን እነዚህ ላሞች በጣም ደስ ይላሉ። የሆነ በእጅ ስራ የተሰሩ አይመስሉም እኮ ጭራሽ። እዚህ ጋራ እየተዝናኑ ነው ያለው። ደስ የሚል ትርኢት እያሳዩ ነው። በቃ ልጆች ህፃናቶች በጣም በጣም በደስታ ተመስጠው ነው እዚህ ጋር እንደምታዩት የሚዝናኑ ያሉት እና በጣም ጥሩ ነው። በጣም ደስ የሚል ቀን ነው ያሳለፍኩት። እኔ በራሴ ከልጆቹ በላይ በጣም ዘና ብዬበታለሁ የሚገርማችሁ። እና መዝናኛ ቦታ ላይ ማዘውተር አሪፍ ነው ለሁላችንም። ይሄ ደግሞ ፀሀይ መግቢያዋ አካባቢ ላይ ነው። ፀሀይም እየገባች ቦታውን ለጨረቃው ለመብራት ብርሃን እየለቀቀች እንደዛ ያምር ነበር እንዳያችሁት። ይሄ ደግሞ ብዙ ጊዜ ያው እንደምታውቁት በእኛ ሀገር አካባቢ አልተለመደም። ከስር ጣውላ ነገር አለ፣ እዛ ላይ ቆሞ ነው ሰውየው እንደ ልቡ መራመድ ይችላል ምናምን፣ የሚገርም ነው በጣም። እነዚህ ደግሞ ፈረስ ላይ እያያችሁ ነው። እነዚህ ፊሊፒኖች ናቸው። የራሳቸው ባህልና ወግ አለባበስ ለብሰው እዚህ ጋራ የጉብኝቱ ሁኔታዎች ፕሮግራሙን ያስኬዳሉ ማለት ነው። እና ልጆቹ በጣም ደስ ብሏቸዋል። ይሄ ደግሞ ያልኳችሁ የቅድም ይሄ በሬ ነው፣ አያችሁት? ይሄ በሬ ብዙ ጊዜ ስፔን ውስጥ ነው የሚገኘው። እናም በሚያምር ሁኔታ ነው ይሄ የመዝናኛ ቦታ የተሰራውና የተገነባው። ይኸው ግመል በሳውዲ በጣም ታሪካዊ ነች። ትልቅ ታሪክ ያላት ሀገር ናት። ግመል ናት። እና በክብር ነው እሷ። እናም በጣም ደስ የሚል ነገር ነው። ወላሂ ማሻአላህ። እየተዝናናን ነው ሁላችንም። እናንተም ኑ ዘና በሉ፣ እኛን ምሰሉ እንላለን። እንዴት እንደሚጨፍሩ አያችሁ ልጆቹ በጣም ደስተኛ ናቸው። እኛም ልጆቻችንን እንደዚህ ደስታ ወደሚያገኙበት ወደማይጨናነቁበት አካባቢ በመውሰድ ልጆቻችንን አእምሯቸው ፈታ ብሎ እንዲያድጉ ማድረግ አለብን ማለት ነው። ፊት ለፊት ደግሞ ያው ባቡሯ እየተንቀሳቀሰች ነው ያለችው። ባቡሯ ላይ በመሳፈር ግቢውን በመዝናናት ማሳለፍ ይዘዋል ወጣቶች ልጆቻችን። ይሄ ደግሞ እኛ በባቡር ወደ ሰፈራችን እየተመለስን ነው። በጣም ደስ ይላል። ማሻአላህ ነው። ሪያድን ከላይ ሆነን እያየናት ነው ማለት ነው። በዚህ ሰዓት ከባቡር ላይ ሆነን ያው እነዚህ ተሳፋሪዎች ናቸው።
بجد والله 9 ساعات ليه؟ إزاي؟ معلش إيه؟
እና ውድ ቤተሰቦቼ ስለነበረን ቆይታ በጣም አመሰግናለሁ። ሀሳብ አስተያየታችሁን እንደተለመደው በ comment አስቀምጡልን። እንደዚሁም like ም share ም በማድረግ ቻናላችንን አበረታቱን። በጣም አመሰግናለሁኝ። መልካም ጊዜ፣ መልካም ቀን።